በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ ኢየሱስ ክርስቶስ ሆይ፣ አቤቱ ራሳቸውን ከሚወዱ፣ ለገንዘብ ከሚስገበገቡ ትምክተኞች፣ ትዕቢተኞችና ተሳዳቢዎች፣ ለወላጆቻቸው ከማይታዘዙ ውለታ ቢሶች፣ ፍቅር አንድነት ከሌላቸው ሰዎች የማህበር አንድነት እንዳልተባበር በሐጹር መስቀልህ እጠረኝ። አቤቱ እለምንሃለሁ፣ እማልድሃለሁም። ከሰው ጋር ስምምነት የሌላቸው ሰው ሆነው ሰውን ከገንዘብ ጋር ለመዋጥ የሚፈልጉ፣ ስም የሚያጠፉ፣ ታሪክን የሚጎድፉ፣ የመልካምና የበጎ ነገር ጠላቶች ከሆኑ፣ ራሳቸው ከማይቆጣጠሩ ጨካኞች፣ ጥንቃቄ የጎደላቸው፣ በትዕቢት የተነፉ፣ እግዚአብሔርን ከመውደድ ይልቅ ስጋዊ ደስታን የሚወዱ፣ ሃይማኖት እያላቸው እየመሰሉ እግዚአብሔርን ክደው ሌላውን የሚያስክዱ ከሃዲዎች፣ ደመ መለኮትን በብርሃነ ጽዋ ተቀብሎ በብርሃነ መነሳነስ ረጭቶ ዓለም በቀደሳት ሊቀ መላእክት ቅዱስ ዑራኤል ብለህ ወደ እኔ ወደ አገልጋይህን እንዳይቀርቡ በኃይል ክንድህን አርቅልኝ። በአብ በወልድ በመንፈስ ቅዱስ ተብለው የተጠመቁ መላ ሕዝበ ክርስቲያንን በቸርነት ሐጹር ክበበን፣ ማረን፣ ይቅር በለን። አሜን። ክርስቶስ ትንሥአ ሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት 80። ለመዘምራን አለቃ በዋሽንት የአሳፍ መዝሙር። በረድኤታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክ እልል በሉ። ዝማሬውንም አንሱ፣ ከበሮንም ስጡ፣ ደስ የሚያሰኘውን በበገና ከመሰንቆ ጋር በመባቻ ቀን በከፍተኛው በዓላችን ቀን መለከትን ንፉ። ለእስራኤል ሥርዓቱ ነውና የያዕቆብ አምላክ ፍርድን። ግብፅ በወጣ ጊዜ ለዮሴፍ ምስክር አቆመው። ያላወቁትን ቋንቋ ሰማው፣ ጫንቃውንም ከሸክም እጆቹንም በቅርንጫት በመገዛት አራቅኩ። በመከራህም ጊዜ ጠራኸኝ፣ አዳንኩህም፣ በተሰወረ አውሎም መለስኩልህ። በክርክር ውኃ ዘንድም ፊት ፈተንኩ። ሕዝቤ ሆይ ስሚኝ፣ እነግርሃለሁ። እስራኤል ሆይ አመሰክርልሃለሁ። አንተ ብትሰማኝ ሌላ አምላክ አይሆንልህም፣ ሌላ አምላክ አትስገድ። ግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክ እኔ ነኝ፣ አምላክ ነኝና አፍህንም አስፋ እሞላዋለሁ። ሕዝቤ ግን ቃሌን አልሰሙም፣ እስራኤልም አላዳመጡኝም። እንደ ልባቸው ሥራ ተውኳቸው፣ በልባቸው ሐሳብ ሄዱ። ሕዝቤስ ሰምቶኝ ቢሆን፣ እስራኤል በመንገዴ ሄደው ቢሆን፣ ጠላቶቻችን ፈጥኜ ባዋረድኳቸው ነበረ፣ በሚያስጨንቋችሁ ላይ እጄ ባልጣልኩ ነበረ። እግዚአብሔር ጠላቶችም በተገዙለት ነበረ፣ ዘመናቸው ለዘላለም በሆነ ነበረ። ከስንዴም ሰብ ባበላቸው ነበረ፣ ከዓለቱም ማር ባጠገባቸው ነበረ። አሜን። ምዕራፍ 81 የአሳፍ መዝሙር። እግዚአብሔር አምላክትን ማኅበር ቆመ፣ በአማልክትም መካከል ይፈርዳል። እስከ መቼ ሐሰት ትፈርዳላችሁ? እስከ መቼ ለኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍርዱ ለችግረኛና ለምስኪኑ ለጻድቅ አድርጉ። ብቸኛውንና ችግረኛውን አድኑ፣ ኃጢአተኞች እጅ አድኗቸው፣ አስጧቸው። አያውቁም፣ አያስተውሉም፣ በጨለማ ውስጥ ይመላለሳሉ። የምድር መሠረቶች ሁሉ ተናወጡ። እኔ ግን አማልክት ናቸው፣ ሁላችሁም የልዑል ልጆች ናችሁ። ነገር ግን እንደ ሰው ትሞታላችሁ፣ ከአለቆችም እንደ አንዱ ትወድቃላችሁ አልኩ። አቤቱ ተነስ፣ በምድር ላይ ፍርድህን አንተ ሕዝብህን ሁሉ ትወርሳለህና።
በምድር ላይ ፍረድ፣ አንተ አሕዛብን ሁሉ ትወርሳለህና። አሜን። ምዕራፍ 82። የአሳፍ የምስጋና መዝሙር። አቤቱ እንደ አንተ ማን ነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶች ጮኸዋልና የሚጠሉህም ራሳቸውን አንስተዋልና። ሕዝብህንም በምክር ሸንጓቸው፣ በቅዱሳንህም ላይ ተማከሩ። ኑ ከሕዝብ እናጥፋቸው፣ ደግሞም የእስራኤል ስም አይታሰብ አሉ። አንድ ሆነ፣ በአንተ ላይም ተማከሩ፣ በአንተ ላይ ቃል ኪዳን አደረጉ። የኤዶማውያን ድንኳኖች፣ እስማኤላውያንም፣ ሞዓብም፣ አጋርያውያንም፣ ጌባል፣ አሞንም፣ አማሌቅም፣ ፍልስጥኤማውያንም ከጢሮስ ሰዎች ጋር አሶርም ከእነርሱ ጋር ተባበረ። ሎጥ ለልጆቹም ረዳት ሆኗቸው። እንደ ምድያምና እንደ ሲሴራ በቂሶንም ወንዝ እንደ ኢያቢስ አድርግባቸው። በአንዶር ጠፉ፣ እንደ ምድር ጉድፍ ሆኑ። አለቆቻቸውን እንደ ሔሬብና እንደ ዜብ ታላላቆቻቸውንም እንደ ዛብሄልና እንደ ስልማን አደረጋቸው። የእግዚአብሔር መሠዊያ እንወርሳለን የሚሉትን አምላኬ ሆይ እንደ ትቢያ በነፋስ ፊትህም እንደ ገለባ አድርጋቸው። እሳት ዱርን እንደሚያቃጥል ነበልባልም ተራሮች እንደሚያነድድ እንዲሁም በቁጣ አሳዳዳቸው፣ በመቅሰፍትህም አስደንግጣቸው። ፊታቸውን እፍረት ሞላው። አቤቱ ስምህንም ይፈልጋሉ ይፈሩ፣ ለዘላለሙም ይታወኩ፣ ይጎሳቆሉ፣ ይጥፉ። ስምህንም እግዚአብሔር እንደሆኑ በምድር ሁሉ ላይም አንተ ብቻ ልዑል እንደሆንክ ይወቁ። አሜን። ምዕራፍ 83። ለመዘምራን አለቃ በዋሽንት የቆሬ ልጆች መዝሙር። የሰራዊት አምላክ ሆይ ማደሪያህንም እንደምን የተወደዱ ናቸው። ነፍሴ የእግዚአብሔር አደባባዮች ትወደዳለች ትናፍቅማለች። ልቤም ስጋዬም በሕያው አምላክስ ደስ ተሰኘ። ወፍ ለእርስዋ ቤትን አገኘች፣ ለእርስዋ ቤትም አገኘች። ዋኖስም ጫጩቶቿን የምትኖርበት ቤት አገኘች። የሰራዊት አምላክ ንጉሴ አምላኬ ሆይ እርሱም መሠዊያህ ነው። በቤት የሚኖሩ ሁሉ የተመሰገኑ ናቸው። ለዓለም ለዘላለም ያመሰግኑሃል። አቤቱ እርዳታው ከአንተ ዘንድ ይሆንለት። በልቡ የላይኛውም መንገድ የሚያስብ ሰው ምስጉን ነው። በለቅሶ ሸለቆ ውስጥ በወሰነው ስፍራ ሕግን መምህር በረከትን ይሰጣልና። ከኃይል ወደ ኃይል ይሄዳሉ። የአምላክት አምላክ በጽዮን ይታያል። የሰራዊት አምላክ አቤቱ ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጥ። አቤቱ መታመናችንን እይልን፣ ወደ ቀባኸው ፊት ተመልከት። ከአእላፍ ይልቅ በአደባባዮችም አንዲት ቀን ትሸሻለች። በኃጢአት ድንኳኖችም ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ። እግዚአብሔር አምላክ ምሕረትና እውነትን ስለወደደ ሞገስና ክብር ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። የሰራዊት አምላክ ሆይ በአንተ የታመነ ሰው ምስጉን ነው። አሜን። ምዕራፍ 84። ለመዘምራን አለቃ የቆሬ ልጆች መዝሙር። አቤቱ ለምድርህ ሞገስን አድርግ፣ የያዕቆብንም ምርኮ መልስ፣ የሕዝብህንም ኃጢአት አስቀር። አበሳቸውንም ሁሉ ክንድህን በመዓትህም ሁሉ አስወግድ። ከቁጣ መቅሰፍትን ተመለስ። የመድኃኒታችን አምላክ ሆይ መልሰን፣ ቁጣህንም ከእኛ መልስ። በውኑ ለዘላለም ትቆጣለህን? ቁጣህንስ ለልጅ ልጅ ታስረዝማለህን? አቤቱ ተመለስ፣ ታድነንም አለ፣ ሕዝብህንም በአንተ ደስ ይላቸዋል። አቤቱ ምሕረትን አሳየን፣ አቤቱ መድኃኒትን ስጠን። እግዚአብሔር አምላክ የሚናገረውን እሰማለሁ። ሰላም ለሕዝቡና ለቅዱሳኑ፣ ልባችሁ ወደ እርሱ ለሚመልሱ ይናገራልና። ነገር ግን ክብርን በምድራችን ያድር ዘንድ ማዳኑን የሚፈሩትን ቅርብ ነው። ምሕረትና እውነትን ተገናኙ፣ ጽድቅና ሰላም ተስማሙ። እውነትን ከምድር በቀለች፣ ጽድቅንም ከሰማይ ተመለከተች። እግዚአብሔር በጎ ነገርን ይሰጣል፣ ምድራችንም ፍሬዋንም ትሰጣለች። ጽድቅም በፊቱ ይሄዳል፣ ፍለጋውንም በመንገድ ውስጥ ይኖራል። አሜን። መዝሙረ ዳዊት 85 የዳዊት ጸሎት። አቤቱ ጆሮህን ወደ እኔ አዘንብል አድምጠኝም፣ ችግረኛና ምስኪን ነኝና ቅዱስ ነኝና ነፍሴንን ጠብቅ። አምላኬ ሆይ አንተ የታመነውን ባሪያህን አድነው። አቤቱ ቀኑን ሁሉ ወደ አንተ እጮኻለሁና ማረኝ። የባሪያህን ነፍስ ደስ አሰኛት። አቤቱ ነፍሴን ወደ አንተ አነሳለሁና። አቤቱ አንተ መሐሪና ይቅር ባይ ነህና ምሕረትን የሚጠሩ ሁሉ ብዙ ነውና። አቤቱ ጸሎቴን አድምጥ፣ የልመናዬን ድምፅ ስማ፣ ትሰማኛለህና። በመከራዬን ቀን ወደ አንተ እጠራለሁ። አቤቱ ከአምላክት የሚመስልህ የለም፣ እንደ ስራህም ያለ የለም። ያደረግሃቸው አሕዛብ ሁሉ ይመጣሉ፣ አቤቱ በፊትን ይሰግዳሉ፣ ስምህንም ያከብራሉ። አቤቱ ድንቅ የምታደርግ አንተ ታላቅ ነህና፣ አንተ ብቻህን ታላቅ አምላክ ነህና። አቤቱ በመንገድህ ምራኝ፣ በእውነትም ሄዳለሁ፣ ስምህንም ለመፍራት ልቤ ደስ ይለዋል። አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለምም ስምህን አከብራለሁ። ምሕረትህ በእኔ ላይ ታላቅ ናትና፣ ነፍሴንን ከታችኛይቱ ሲኦል አድንሃታልና። አቤቱ አመፀኞችን በእኔ ላይ ተነስተዋል፣ የክፉዎችንም ማኅበር ነፍሴንም ፈለጓት፣ በፊታቸው አላደረጉህም። አቤቱ አንተ ግን መሐሪና ርኅሩህ አምላክ ነህ፣ መዓትን የራቀ ምሕረትን የእውነትም የበዛ። ወደ እኔ ተመልከት ማረኝም። ለባሪያህን ኃይልህን ስጥ፣ የሴት ባሪያህንም ልጅ አድን። ምልክትንም ለመልካም ከእኔ ጋር አድርግ። የሚጠሉኝ ይዩ ይፈሩም። አቤቱ አንተ ረድተኸኛልና አንተን አጽንተኸኛልና። አሜን። ምዕራፍ 86 የቆሬ ልጆች የምስጋና መዝሙር። መሰረቶቹ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ ሕዝበ እግዚአብሔር የጽዮንን ደጆች ይወዳቸዋል። እግዚአብሔር ከተማ ሆይ በአንድ የተከበረ ነገርን ይባላል። የሚያውቁኝን ረድኤትና ባቢሎን አስባቸዋለሁ። እነሆ ፍልስጥኤማውያን ጴሮስም የኢትዮጵያ ሕዝብ እነዚህ በዚህ ተወለዱ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱም ራሱም ልዑል መሰረታትን። እግዚአብሔር ለሕዝቡ በውስጧም ለተወለዱትን አለቆቿም በመጽሐፍ ይነግራቸዋል። በአንተ የሚኖሩ ሁሉ ደስ እንደሚላቸው ይነግራቸዋል። አሜን። ምዕራፍ 87 የቆሬ ልጆች የምስጋና መዝሙር። ለመዘምራን አለቃ በመሐላት ለዘመረ የእስራኤላውያን የኤማን ትምህርት። አቤቱ የመድኃኒቴ አምላክ በቀንና በሌሊት በፊት እጮኻለሁ። ጸሎቴ ወደ ፊት ትግባ፣ ጆሮህንም ወደ እኔ ጩኸቴን አዘንብል። ነፍሴ መከራን ጠግባለችና ሕይወቴንም ወደ ሲኦል ቀርባለችና። ወደ ጉድጓድ ከሚወርዱ ጋራ ተቆጠርኩ፣ ረዳትም እንደሌለው ሰው ሆንኩ። ለዘላለም እንደማታስባቸው እንደ ገደሉና በመቃብር ውስጥ እንደ ተጣሉ በሙታን ውስጥ እንዳሉ የተጣልኩ ሆኑ።
እነርሱም ከእጅም ተለዩ። በጨለማና በሞት ጥላ ውስጥ በታችኛው ጉድጓድ አስቀመጥከኝ። በእኔ ላይ ቁጣ ጸና፣ መቅሰፍትንም ሁሉ በእኔ ላይ አመጣ። የሚያውቁኝ ከእኔ አራቅህ፣ በእነርሱ ዘንድ የርኩስ አደረግኸኝ። ያዙኝ፣ መውጫም የለኝም፣ የዓይኖቼም በመከራ ፈዘዙ። አቤቱ ሁልጊዜ ወደ አንተ ጮኽኩ፣ እጆቼንም ወደ አንተ ዘረጋው። በውኑ ለሙታን ተአምራት ታደርጋለህን? የሞቱትስ ተነስተው ያመሰግኑሃልን? በመቃብርስ ውስጥ ቸርነትህ እውነትህንስ በጥፋት ስፍራ ይናገራሉ። ተአምራትን በጨለማ ጽድቅህንም በመርሳት ምድርን ትታወቃለችን? አቤቱ እኔ ግን ወደ አንተ ጮኽኩ፣ በጠዋት ጸሎቴን ወደ ፊትህ ትደርሳለች። አቤቱ ነፍሴን ለምን ትጠላለህ? ፊትህስን ከእኔ ለምን ትሰውራለህ? እኔ ከታናሽነቴ ችግረኛ ለሞትም የቀረብኩ ነኝ። ከፍ ከፍ ካልኩ በኋላ ግን ተዋረድኩ ተናቅኩም። መቅሰፍትንም በላይ አለፈ፣ ግርማህም አስደነገጠኝ። ሁልጊዜ እንደ ውሃ ከበቡኝ፣ በአንድነትም ያዙኝ። ወዳጆቼና ባልንጀራዬንም ዘመዶቼንም ከመከራ የተነሳ ከኔ ራቁ፣ ከኔ አራቅ። አሜን። ምዕራፍ 88 የኢዝራኤላዊ የኤታን ትምህርት። አቤቱ ምሕረትህ ለዘላለም እንዘምራለሁ፣ እውነትንም በአፌ ለልጅ ልጅ እናገራለሁ። እንዲህ ብለሃልና ምሕረትህ ለዘላለም ይመሰረታል፣ እውነትንም በሰማይ ይጸናል። ከመረጥኩት ጋር ቃል ኪዳንን አደረገሁ፣ ለባሪያም ለዳዊት ማለድኩ፣ ዘርህንም ለዘላለም አዘጋጃለሁ፣ ዙፋንም ለልጅ ልጅ እመሰረታለሁ። አቤቱ ሰማያትን ታምራትን እውነትህንም ደግሞ በቅዱሳን ማህበር ያመሰግናሉ። እግዚአብሔር በሰማይ የሚተካከል ማን ነው? ከአምላክትስ ልጅ እግዚአብሔር ማን ይመሰግናል? በቅዱሳን ምክር እግዚአብሔር ክቡር ነው፣ በዙሪያው ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የሰራዊት አምላክ እንደ አንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትንም ያከብብሃል። የባሪያህን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ዝም ታሰኘዋለህ። አንተ ረዓብን እንደ ገደልክ አዋረድኸው፣ በኃይልህንም ከአንድ ጠላቶች በተንካቸው። ሰማያትን የአንተ ናቸው፣ ምድርም የአንተ ናት። ዓለምና ሞላዋም አንተ መስርተ ሰሜንና ደቡብ አንተ ፈጠርክ። ታቦርና አርሞንኤም በስምህ ደስ ይላቸዋል። ክንድህን ከኃይልህን ጋራ ነው። እጅህን በረታች፣ ቀኝህንም ከፍ ከፍ አለች። የዙፋንህ መሰረት ጽድቅና ፍርድ ነው። ምሕረትን እውነትህ በፊትህ ይሄዳሉ። እልልታ የሚያውቅ ሕዝብን ምስጉን ነው። አቤቱ በፊትህ ብርሃን ይሄዳሉ፣ በስምህም ቀኑን ሁሉ ደስ ይላቸዋል። በቅድስናህም ከፍ ከፍ ይላሉ። የኃጢአታቸው ትምህርት አንተ ነህና፣ በሞገስህንም ቀንዳችን ከፍ ከፍ ይላልና። ረድኤታችን ከእግዚአብሔር ከንጉሳችን ከእስራኤል ቅዱስ ነውና። በዚህ ጊዜ ለልጆች በራእይ ተናገርክ፣ እንዲህም አልክ፦ ረድኤትን በኃይልን ላይ ይኖራሉ። ሕዝቤ የተመረጡን ከፍ ከፍ አደረግኩ። ባሪያህን ዳዊት አገኘሁት፣ ቅዱስ ዘይትም ቀባሁት። እጄም ትረዳዋለች፣ ክንዴንም ታጸናዋለች። ጠላት በእርሱ ላይ አይጠቅምም፣ የዓመፅ ልጅ መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትን አዋርዳቸዋለሁ። እውነትና ምሕረቴን ከእርሱ ጋር ነው። በስሜም ቀንዱ ከፍ ከፍ ይላል። እጁንም በባሕር ላይ ቀኙንም በወንዞች ላይ አኖራለሁ። እርሱ አባቴ አንተ ነህ፣ አምላኬ የመድኃኒቴ መጠጊያዬ ይላል። እኔም ደግሞ በኩሬ አደርገዋለሁ። ከምድር ነገሥታት ከፍ ይላል። ለዘላለም ምሕረቴ ለእርሱ እጠብቃለሁ፣ ኪዳኔንም በእርሱ ዘንድ የታመነ ነው። ዘሩንም ለዓለምና ለዘላለም ዙፋኑንም እንደ ሰማይ ሰማይ አደርጋለሁ። ልጆቹንም ግን ሕጌንም ቢተዉ በፍርዴንም ቢሄዱ ሥርዓቴንም ቢያደርጉ ትእዛዜንም ባይጠብቁ ኃጢአታቸውን በበትር በደላቸውንም በመቅሰፍት እጎበኛታለሁ። ምሕረቴ ግን ከእርሱ አላራቅም፣ በእውነቴንም አልበድልም፣ ኪዳኔንም አላረክስም፣ ከንፈሬንም ያወጣውን አልለውጥም። ዳዊት እንዳልዋሸው አንድ ጊዜ በቅዱሳነቴ ማልኩ። ዘሩ ለዘላለም ዙፋኑም በፊቴ እንደ ፀሐይ ይኖራል፣ ለዘላለም እንደ ጨረቃ ያጸናል። ምስክርነቱ በሰማይ የታመነ ነው። አንተ ግን ቀናኸኝ ጣልከኝም፣ የቀባኸውን ጣልከው፣ የባሪያህንም ኪዳን አፍርሰ መቅደሱንም በምድር አረከስክ አርክሰ ቅጥሩን ሁሉ ጣልክ፣ አምባዎቹንም አጠፋ፣ መንገድም አለፈም ሁሉ ተናጥቀው ለጎረቤቶቹም ስድብ ሆኑ። የጠላቶቹንም ቀኝ ከፍ ከፍ አድርገ ጠላቶቹንም ሁሉ ደስ አሰኘህ። በሰይፍህንም ረድኤትን መልሰ በሰልፍህንም ውስጥ አልደገፍከውም። ክንድህን ከንጽህናውንም ሻርከው፣ ዙፋንም በምድር ጣልክ። የዙፋኑንም ዘመን አስነሳ፣ በእፍረትም ሸፈንከው። አቤቱ እስከ መቼ ለዘላለም ፊትህን ትመልሳለህን? እስከ መቼ ቁጣህን እንደ እሳት ይነድዳል? ችሎታዬም ምን እንደሆነ አስብ። በውኑ የሰው ልጅ ሁሉ ለከንቱ ፈጠርከውን? ሕያው ሆኖ የሚኖር ሞትንስ የማያይ ማን ነው? ነፍሱንስ ከሲኦል እጅ የሚያድን ማን ነው? ለዳዊት በእውነት የማለ አቤቱ የቀድሞ ምሕረትህ ወዴት ነው? አቤቱ የባሪያዎችን ስድብ በብብቴ ብዙ ሕዝብን የተቀበልኩትን አቤቱ ጠላቶችን የሰደቡትን የቀባኸው ዘመን የሰደቡትን አስብ። እግዚአብሔር ለዘላለም ይባርክ ይሁን ይሁን አሜን። ምዕራፍ 89። የእግዚአብሔር ሰው የሙሴ ጸሎት። አቤቱ አንተ ለተወለደ ሁሉ መጠጊያ ሆንለት። ተራሮችን ሳይወልዱ ምድርንም ዓለምንም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ሰውን ወደ ሐሳር አትመልስም። የሰው ልጆች ሆይ ተመለሱ ትላለህ። 1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ትጋት ነውና ዘመኖችም የተናቁ ይሆናሉ። በማለዳም እንደ ሳር ያልፋል፣ ማለዶ ያብባል ያልፋልም፣ በሰርክም ጠውልጎና ደርቆ ይወድቃል። እኛ በቁጣ አልቀናልና በመዓትም ደንግጠናልና። የተሰወረውንም ኃጢአታችን በፊት ብርሃን በደላችንም በፊት አስቀምጠ ዘመናችን ሁሉ አልፎአልና እኛ በመዓትም አልቀናልና ዘመኖቻችንም እንደ ሸረሪት ድር ይሆናሉ። የዘመኖችንም ዕድሜ 70 ዓመት ቢበረታም 80 ዓመት ቢበዛ ግን ድካምና መከራ ነው። ከእኛ ቶሎ ያልፋልና የእኛ እንገስጻለን። የቁጣህንም ጽናት ማን ያውቃል? ከቁጣ ግርማ የተነሳ አለቁ። በልብህ ጥበብን እንደ ማር ቀኝህንም እንዲህ አስታወቅከን። አቤቱ ተመለስ፣ እስከ መቼ ነው?
ስለ ባሪያዎችንም ተመዋገት። በማለዳ ምሕረትን እንጠግባለን፣ በዘመናችን ሁሉ ደስ ይለናል፣ ሐሴትንም እናደርጋለን። መከራ ባየኸንም ዘመን ፋንታ ክፉንም ባየንባቸው ዘመኖች ፋንታ ደስ ይለናል። ባሪያዎችና ስራህንም አይ ልጆቻቸውንም ምራ። የአምላካችን የእግዚአብሔር ምሕረት በላያችን ይሁን፣ የልጆቻችንም ስራ በላያቸው አቅና። አሜን። መዝሙረ ዳዊት 90። የዳዊት የምስጋና መዝሙር። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎች ይጋርድሃል፣ በክንፎችም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ለልዑልም መጠጊያዬ አድርገ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰነካከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶንም ትረግጣለህ። በእኔ ተማምነሃልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለትማለሁ። በመከራውንም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ። ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ የከበረ ይሁን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማያት ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለነ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዛቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀንኩ ብኪ። አሜን።
በወንጌል አላፍርም፣ ኧረ አላፍርም እኔስ፣ በወንጌል አላፍርም፣ ኧረ አላፍርም እኔስ። ቅዱስ ነው ቃልህም ልቤን የሚመልስ፣ የመንገዴ ብርሃን ውስጤን የምትፈውስ። በወንጌል አላፍርም፣ ኧረ አላፍርም እኔስ፣ በወንጌል አላፍርም፣ ኧረ አላፍርም እኔስ። ቅዱስ ነው ቃልህም ልቤን የሚመልስ። ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም፣ ተጨንቃለች ርስትሽ የአስራት አገርሽ ኢትዮጵያን አስምረሽ አስታርቂን በምልጃሽ።
ሰላም